ያሳስበኛል። ሁለተኛ ደግሞ ለወጣቶቹ ልዩ ጊዜ ይዤ እንዳልዘጋጅ የጊዜ እጥረትና ትንሽ ጠዋት እንደነገርኳችሁ ትንሽ ህመም ነገር ነበረብኝ፣ የታይፎይድ case። እኔያው ግን በአንዱ ርዕስ ለመናገር ውስጤ ይፈልጋል። ጠዋት ያልዳሰስኩባቸውን area ዎች እና ደግሞ deep የሆነውን ጥልቅ የሆነውን ሀሳብ ከወጣቱ ጋር መነጋገር እንዳለብኝ አውቃለሁ። መጽሐፍ ቅዱስ ስለ ወጣት ምንድን ነው የሚለው? ወጣት ማለት ቀጣይ ትውልድ፣ ተረካቢ ትውልድ፣ የነገ ሰው ማለት ነው። ወጣት ማለት የነገ ሰው ማለት ነው። ወጣት ማለት ቀጣይ ትውልድ ማለት ነው። ወጣት ደግሞ ተረካቢ ማለት ነው። እነዚህ ነገሮች ሁሉ ሰፋ ሰፋ ያለ አባባልና ትርጉም የያዙ ናቸው። ትውልድ፣ ተረካቢ፣ ቀጣይ የሚሉ ነገሮች ትልቅ ትርጉም የምንሰጣቸው ነገሮች ናቸው። ከሮሜ ምዕራፍ 12 ቁጥር 11 ላይ ያለውን እናንብብና ጸልያለሁ። ለስራ ከመትጋት አትለግሙ፣ በመንፈስ የምትቃጠሉ ሁኑ፣ ለጌታ ተገዙ። እንጸልይ። አሁንም እንደገና ስለ ዝማሬው፣ ስለ አምልኮ ህብረት፣ ስለዚህ ጊዜ ክብር ላንተ ይሁን። ና በመካከላችን እንደገና ተናገረን። ቃልህ ያገኘን፣ ቃልህ ይባርከን፣ ቃልህ ይቀድሰን፣ ቃልህ ይትከለን፣ ቃልህ ይለውጠን። በኢየሱስ ክርስቶስ ስም ጌታ ሆይ ትጋትን ጨምርብን፣ የመንፈሴን መቀጣጠል ጨምርብን፣ ለአንተ መገዛትን ጨምርብን። በዚህ ትውልድ ላይ ቃልህን አብራ። ይችን ጊዜ ባርክልን በጌታ በኢየሱስ ስም አሜን። ለስራ ከመትጋት አትለግሙ። ጠዋት ጠዋት ለምን ሰው ሆንክ? ሁሉም ሰው ወደ እኔ attention ስጠኝ። ለምን ሰው ሆንክ? ለምን ተፈጠርክ? ምንድን ነው ዓላማ? ለሚሉ ጉዳዮች አንዳንድ ነገሮችን ብለናል። ስራ ማለት የሰው ማንነት ነው። ብዙ ጊዜ ማንነቴ ሲነካ አልወድም እንላለን። ብዙ ጊዜ ሰውን የሚያጋጨውና እልኸኛ የሚያደርገው identity የሚባል ነገር ነው። ማንነት ማለት የተከበረ ነው። ማንነት ሲደፈር ማንም ዝም አይልም። የተቻለውን ሁሉ ያደርጋል። ስለዚህ ስራ የሚለው ቃል identity ያችን ነው። ስራ ደም ስራችን ነው። ስራ circulation ነው። እንደውም ለእኛ አልገባንም እንጂ እግዚአብሔር ስለ ስራ በጣም የሚገርም ነገሮችን አስቀምጧል። እግዚአብሔር በመጀመሪያ ሰማይና ምድርን ምን አደረገ? እስቲ ፈጠረ በሉ። ፈጠረ፣ ሰራ ማለት ነው። ሰማይና ምድርን ከፈጠረ በኋላ እግዚአብሔር ሰማይና ምድርን አየ። አየና ምን አለ? Wow እንዴት መልካም ነው አለ። ምን ስራ አደረገ? ስለሰራ። የራሱ ስራ ስለሆነ የራሱን ስራ wow እንዴት ደስ ይላል አለ። በትክክል ሰራሁት አለ። ስለዚህ ለሰው ልጅ ስራ ልቡ ነው። ማንኛውም እኔ የስራ አይነት አይደለም እያልኩ አለሁ። የሆነ ስራ ላይ ነው፣ የሆነ ክፍል ላይ ስራ፣ የሆነ ከፍታ ላይ ነው። ግን ስራ ልብ ነው፣ ህይወት ነው። እግዚአብሔር ለስራ የሰጠበትን consideration በሌላ ላይ አልሰጣም። ከስራ ጋር ነው ሁሉም ነገር ያለው። ስለዚህ አልሰራንም ማለት ደም ስራችን ቆሟል ማለት ነው። ደም ስር ቆማ ማለት ሞተናል ማለት ነው። እኔ የማውቀው እውነት ይሄ ነው። አልሰራንም ማለት ልባችን በትክክል breathe አያደርግም ማለት ነው። ልባችን በትክክል breathe አላደረገም ማለት ደግሞ ምን ሆናል ማለት ነው? ሞተሃል ማለት ነው። አልሰራንም ማለት ማንነታችን ወድቋል ማለት ነው። ማንነታችን ወድቋል ማለት ደግሞ በማይገባ ስፍራ ልክ እንደ አስጢን ወደ ታች ወረደ ማለት ነው። አሁን ወንድሜ ሲናገር ነበር። እግዚአብሔር ካስቀመጠበት ስፍራ ካለመስራታችን የተነሳ በውርደት ስፍራ ላይ ጭቃ ውስጥ ላይ ገባን፣ ማጥ ውስጥ አለን ማለት ነው። ስራ ማለት ለሰው ልጅ ህይወት ነው። የሚሰሩ ሰዎች የተባረኩ ናቸው። አራት ነጥብ። በስራ busy የሆኑ ሰዎች፣ በስራ የሚደክሙ፣ በስራ የሚሮጡ፣ ቀንና ሌሊት ስራ የበዛባቸው ሰዎች የተባረኩ ናቸው። እነሱ ብሩካን ናቸው። ስለዚህ እግዚአብሔር በስራ ላይ ያስቀመጠው focus እጅግ ትልቅ ነው። አንዳንድ ጠንካራ ሰዎችን ከጠዋት አንስቼ ነበርና አሁን ጨምራለሁ። አሳ በአይሁድ ንጉሥ ነበረ። አሳ አንድ ንጉሥ ነው። ሁለተኛ ዜና 14:7 ላይ ማየት የምንችልበት ነው። ከተሞችን ሰራ። ምኖችን ሰራ? ምን ስለሆነ ነው? ንጉሥ ነው። ምን ሰራ? ከተማን ሰራ። አንድ ቅጥሩን ገነባ። የከተማው ምንድን ነው? እሱ ንጉሥ ነው። ቅጥሩን ገነባ። በከተማ ቅጥር ውስጥ ያለው ማን ነው? ሰው ነው። እዛ ውስጥ ያለው ማን ነው? ሰው ነው። ሀብት ነው። ያንን የሚጠብቅበትን፣ የሚያበጅበትን፣ የሚንከባከብበትን ቅጥር ከጠላት ቀጠረ። መወርወሪያን ያደረገ። አሳ እየሰራ አምላኩን ፈለገ። በደንብ ስሙ። አሳ እየሰራ አምላኩን ፈለገ። ከዚያ በኋላ በትልቅ ስራ ውስጥ ገብቶ ስለነበረ እግዚአብሔር ጦርነትን ሻረ። ስራ እንዲሰራ ጊዜ ሰጠው። ስራ እንዲሰራ እግዚአብሔር ረዳው ማለት ነው። እንዲህም አለ እሱ፣ አምላካችንን እግዚአብሔርን ስለፈለግነው ምድሪቱም ገና በፊታችን ናት፣ እንሰራለን ማለት ነው። ማንን ስለፈለግነው? አምላካችንን እግዚአብሔርን ምን ስላደረግነው? ስለፈለግነው። ምድሪቱ ምናችን ነው? ገና ከፊታችን ነው። ምን እንሆናለን? እንዘረጋበታለን ማለት ነው። እንሰራለን ማለት ነው። እኛ ፈልገነዋል። ማንን? እግዚአብሔርን። እርሱም በዙሪያችን ላይ ምኑን ሰጥቶናል? እረፍትን ሰጥቶናል። እነርሱም ሰሩ አከናወኑም ይላል መጽሐፍ ቅዱስ። እነርሱም ሰሩ አከናወኑ። አሳ ይጸልያል፣ የአምላክን ፊት ይፈልጋል። Next round ይሰራል። አሳ ይሰራል። Next round እዚህ ጋር ይጸልያል።
ስለዚህ ክርስቲያን እየሰራ የሚጸልይ፣ እየጸለየ የሚሰራ። አማኝ እየሰራ ይጸልያል፣ እየጸለየ ይሰራል። አማኝ እያጠና ይጸልያል፣ እየጸለየ ያጠናል። አማኝ እየጸለየ ያርሳል፣ እያረሰ ይጸልያል። አንዱን ጥሎ መሄድ አይቻልም። እርሻ ብቻ ካልከው የሞኙ ተረት ይሆንብሃል። ያ ሞኙ ትንሽ ሀብት አግኝቶ ነፍሴ ብዪ ጥገቢ፣ አሁን ነይ ደስ ይበልሽ አላት። ጸሎቱን ረሳና በገዛ እጆቼ ይኸውልሽ ዘና ዘና አረኩሽ አላት። የዛን ጊዜ አንተ ሰራ እንደ አለና እግዚአብሔር ተወው አለው፣ አስጣለው እሱ። ናቡከደነፆር ደግሞ አቤት አቤት አለ። Palace ኡ ላይ ወጥቶ አቤት የሰራኋቸው እጆቼ የሰራው አለ። አይደል እንዴ ነው አለ እግዚአብሔር። እንዲህ አለና እንደ ከብት እንደ በሬ ሳር ትበላለህ፣ ክብሬንና እኔ የሰራሁበት መሆኔን ስታውቅ ምን አደርጋለሁ? ይመልሳለሁ። ክርስትና በየትኛውም መንገድ እየጸለይን የምንሰራበት፣ እየሰራን የምንጸልይበት ነው። እያመለክን የምንሰራበት፣ እየሰራን የምናመልክበት ነው። ስራን የሆነ ቦታ ላይ ignore አድርገን አሁን ጸሎት ላይ በርተናል ብንል ዋናውን ትተናል፣ እንቸገራለን። ጸሎትን የሆነ ቦታ ላይ ignore አድርገን ስራ ላይ ብቻ ብንዝናና ዋናውን ትተናል፣ እንቸገራለን። ስለዚህ መስራት አለብኝ፣ መጸለይ አለብኝ፣ መጸለይ አለብኝ፣ መስራት አለብኝ። ስራ ስለዚህ heart beat ኣችን ነው። አሁን የኛ ችግር ምንድን ነው? የሚጸልዩ ናቸው፣ የማይሰሩ ናቸው። ተመልከቱ፣ ሁለት የማይስማማ ነገር፣ የማይሰሩ ናቸው፣ የሚጸልዩ ናቸው። አይገጣጠምም። ትጸልያለህ፣ ትሰራለህ፣ ትሰራለህ፣ ትጸልያለህ፣ ታመልካለህ፣ ትሰራለህ፣ ታመልካለህ፣ ትሰራለህ፣ ትሰራለህ፣ ታመልካለህ፣ ታነባለህ፣ ትሰራለህ፣ ትሰራለህ፣ ታነባለህ፣ ወደ አምልኮ ትመጣለህ፣ ትሰራለህ፣ ትሰራለህ፣ ታመልካለህ። እግዚአብሔር ምድርን እንድናበጃት በእንዲህ መልኩ ነው የፈጠረ። አሳ በዚህ ነበረ። የእግዚአብሔርን ፊት ስለፈለግነው እሱ ተገኝቶልናል። በእኛ ፊት ላይ ምድራችንን ገና በፊታችን ተዘርግቷል። እኛም ፈልገነዋል። አምላካችን ተገኝቶልናል። እረፍትን ሰጥቶናል። ሰራን፣ ተከናውነናል። ገና ምድሪቱን እንወርሳለን አለ። የሚሰራ ይወርሳል። አሜን። የሚሰራ ይወርሳል። ባካችሁ አሜን በሉ ባካችሁ። እኔ ለተራ ነገር ሁሉ እንደው ብድግ ብላችሁ አንዳንድ ጊዜ እንደው ቅርብ ጊዜ እንደው በጣም የሚገርም ለእኔ አዲስ አዲስ ቃል ሰማሁት። ሶስት ጊዜ እባክህ ሳብ አድርገህ አሜን በል የሚል ሰው ሰማሁት። ድንገት ይኸው በጣም በድካም ወደ ቤቴ እየሄድኩ ነው። ወደ ቤቴ እየሄድኩ ጆሮዬ ላይ ነው የምገባው። በጊዜ በል ሶስት ጊዜ ሳብ አድርገህ አሜን በል አለው ሲለው ቃሉ ስላስደነቀኝ ዞር አልኩ ወደ ድምፁ። ሰው ታዲያ አሜን አሜን አይደለ እንዴ? ታዲያ ሳብ አድርገህ ሶስት ጊዜ አሜን በል እንጂ። እውነት እኮ ነው የምነግራችሁ። ይሄ እውነት ነው የምነግራችሁ። እርሱን ፈልገነዋል። እሱም ምድራችንን በፊታችን ሰጥቶናል፣ እረፍትን ሰጥቶናል። ጌታን የሚፈልጉ ያርፋሉ። ጌታን የሚፈልጉ ይከናወናሉ። የሚሰሩ ይከናወናሉ። የተከናወኑ የተባረኩ ናቸው። ስለዚህ የሚሰሩ ይከናወናሉ። አጠገብ ላይ ያለውን እባክህ ይህን message አስተላልፉልኝ። የሚሰራ ሰው ይከናወንለታል በሉ እባካችሁ።
የሚሰራ ሰው ይከናወንለታል።
በጌታ ስም እባክህ በደንብ በሉ እባካችሁ። ይከናወንለታል በሉ እባካችሁ። እስቲ ለማን?
ይከናወንለታል። ለሚሰራ ሰው።
እስቲ ለሚሰራ በሉ።
ለሚሰራ ሰው።
ምን ይሆንለታል? ይከናወንለታል። ድገሙና ለሚሰራ ሰው በሉ እባካችሁ።
ምድሪቱ በፊቱ ናት በሉ። ሰው ምን ታደርጋለህ? እንደወደድክ ትዘልበታለህ። አሜን ነው ወይ? የማይሰራ ሰው የታጠረ ነው፣ የተገደበ ነው። የሚሰራ ሰው ግን ዘሎ የሚሄድ ነው። ይህ እውነት ነው የምነግራቸው። እኔ የሚሰራ ሰው ይከናወናል። ቆይ እናንተ ስትጸልዩ እግዚአብሔር ሆይ ለብዙዎች የሚተርፍ ሰው አድርገኝ፣ ብዙዎችን የሚመግብ ሰው አድርገኝ፣ እባክህን ለድሆች የሚደርስ ሰው አድርገኝ ብላችሁ ጸልያችሁ የምታውቁ ሰዎች እጃችሁን አሳዩ። አሁን ያልኩትን የጸለያችሁ ሰዎች እጃችሁን አውጡ። በደንብ አውጡ። የጸለያችሁ አትፍሩ። እግዚአብሔር ስሜትን ያውቃል፣ መሻትን ይሰጣል። አሜን በሉ እባክህ። ብድግ አድርጉ። ለሰው አትርፈኝ፣ ለከተማ አትርፈኝ፣ ለአገር አትርፈኝ፣ ለቤቴ አትርፈኝ፣ ለዘመኔ አትርፈኝ፣ ለድሃው አትርፈኝ ያለ ሰው እጁን ያንሳ። በቃል ብቻ አይደለም፣ ስትሰራ ይሆንልሃል። አሜን በል አንተ። So መጀመሪያ አንተ ስራ ላይ መገኘት አለብህ። አንተ ስራ ላይ መገኘት አለብህ። እኔ አሁን ከቅርብ ጊዜ ወዲህ እግዚአብሔር ይገስጸው የልመና መንፈስ በጣም እያስጠላኝ ነው። ልመና ጥሩ ነው። ኧረ በጌታ በኢየሱስ ስም ዘሩ ይቃጠል። የልመና ዘሩ፣ ይህ ልመና እግዚአብሔር ሰጪ ያለ። እስቲ እጃችሁን እዩ። ሃሌሉያ። መንፈስ ቅዱስ ሆይ እለምንሃለሁ፣ በእያንዳንዱ መዳፍ ላይ የስራ መንፈስ ይረፍበት። ሃሌሉያ። በጌታ በኢየሱስ ስም ጸልያለሁ። በእያንዳንዱ ወጣት እጅ ላይ የስራ መንፈስ ይረፍበት። በኢየሱስ ስም የስራ መንፈስ ይረፍበት። የሚተርፍ መንፈስ ይረፍበት። የልማት መንፈስ ይረፍበት። በጌታ በኢየሱስ ይሁንላቸው። እጆች የሚሰጡ ይሁኑ። አሜን ነው። ከተቀባይነት መስጠት ይሻላል። ከመለመን መስጠት ይሻላል። ከጥገኝነት በራስ መቆም ይሻላል። እግዚአብሔር የእጆቻችሁን ስራ ይባርክ። እስቲ እጃችሁን እዩ። እግዚአብሔር ይባርክ አልኩት። አሜን አላችሁ? የእጃችሁ ስራ የተባረከ ይሁን። በሉ በረከቴን ለአንዱ አድርሱ። አጠገብ ያለው ነካ አድርጉና የእጅሽ ስራ፣ የእጅ ስራ ይባረክ በሉት እስቲ።
የእጅ ስራ ይባረክ።
ከሚቀበል ይልቅ
የሚሰጥ
የሚሰጥ እየሰማችሁ ነው። ከሚቀበል ይልቅ የሚሰጥ ምንድን ነው?
የሚሰጥ
የተባረከ ነው፣ ብፁዕ ነው። ቆይ እሺ፣ እናንተ ስትጋብዙ ነው ስትጋበዙ ነው በጣም ፈካ ፈካ የምትሉ? እውነቱን ንገሩ፣ እውነቱን ንገሩ።
ስንጋብዝ።
ስትጋበዙ ነው ስትጋብዙ ነው ዘና ዘና የምትሉ?
ስጋብዝ። እኔ ስጋብዝ።
አንተ ስትጋብዝ። እስቲ ስትጋበዝ ደስታ የሚሰማ እጅን አሳይ። ስትጋበዝ የለም። እሺ፣ ስትጋብዝ ደስ የሚል፣ ኦ ይሄ ሰው ወደ በረከት የጠለቀ ህዝብ ነው። በጌታ ስም ይሁንላችሁ። አጨብጭቡና አሜን በሉ። ሃሌሉያ። ተቀባይ ከምትሆን ሰጪ ሁን። በጌታ ስም አከፋፋይ ሁን። በኢየሱስ ስም። አንዳንዱ በቦሌ፣ በአዲስ አበባ፣ በአሜሪካም አድርጎ በጮሌ ንግግሩ ተጋብዞ ቁርጥ በልቶ ቤት ነው አንደበቱን ላጥ አድርጎ ጠርጎ። አንተ ግን ጋባዥ ሁን። አንተ ግን ሰጪ ሁን። አንቺ ግን የእጅሽ በረከት ለሌላው ይትረፍ። አሜን ነው ወይ? ስለዚህ የኢየሱስ ክርስቶስን ስም በአንተ ላይ እጠራለሁ። የስራ መንፈስ ይረፍባችሁ። የስራ መንፈስ ይረፍባችሁ። ከሚቀበል ይልቅ የሚሰጥ የተሻለ ነው። እኔ መቀበል ሲደብረኝ እግዚአብሔር ይገስጸው። የሰው እጅ ማየት፣ የሰው እጅ ማየት። ያኛም እኮ አፈር ድሜ በልቶ ነው 20 ወይም 30 40 ብር የሚሰጠኝ አፈር ድሜ በልቶ። ጤና ካለ አንተ ስጥ እንጂ ሰው ለምን ለአንተ? ችግሮች ካሉ ግን መረዳዳት የእኛ ተግባር ነው። ለሚሰራ ሰው መሬት ፊቱ ምድር በፊቱ ክፍት ናት። ስለዚህ ጠዋት እንደነገርኳችሁ ጠብ የማይሉ ትንቢቶች በምድራችን ላይ ከነ ኩንታል የሰፈር ናቸው፣ የማይጠቅሙ ናቸው። አይጠቅሙ። አንድ ስንዝር ፈቀቅ አያደርጉም። አንድ ስንዝር አይደለም ብዙ ምዕራፍ የሚያስሄደው እየጸለይክ ትሰራለህ፣ እየሰራህ ትጸልያለህ፣ እየተማርክ ትጸልያለህ፣ እየጸለይክ ትማራለህ። በቃ ላንተ ነው ፊት ለፊቱ ክፍት፣ ለዛኛው ጠብ የሚል ነው። ውሸቱን ነው፣ ውሸቱን ነው። አትቀበሉት። በጣም የሚገርመኝ ነገር አለ። እንደው አሁን አሁን እንደው በቃ አሁን አሁን ሆን ብሎ አሁንማ ይባስ ነው። በቃ ይሄ ደፋሩ ጩሉሌ እሺ አካውንትን እዚህ አምጣ፣ ሞባይልን እዚህ አምጣ፣ አምጣ፣ በ account ላይ ገንዘብ አዛለሁ። ቆይ እግዚአብሔር ከሌላ ሰው account ሰርቆ ነው የሚሰጥህ? እግዚአብሔር ሌባ ነው እንዴ? መንፈስ ቅዱስ ሽል ብሎ ኪስ ገብቶ ነው የሚያመጣው? የማንን ገንዘብ ለማን ሊሰጥ ነው? ማን የደከመበትን account ነው ሌላኛው የሚወስደው? ማን የሰራበትን ነው ሌላኛው የሚባረከው? እኔ አይደለም በ100,000 ብሮች የወርቅ አይነት account ውስጥ ገባ ቢባል የእግዚአብሔር ቃል የማይደግፍ ስለሆነ አልቀበልም። አታስገባኝ፣ አታስገባኝ። ጌታ ሌባ ነው? አማኝ ያልሰራህበትን account ውስጥ እንዲገባ ሰፍ ብለህ የእግዚአብሔር ሰው ጸልይልኝ ብለህ አቤት ጋጋታው፣ የወንዱ የሴቱ የወጣቱ ዋስወጡማኝ ስራ የፈታ ወንበዴ አካውንቱን አምጥቶ በሰውዬ ፊት የእግዚአብሔር ሰው 80,000 ብር ገባ። 80 ቦታ ይበጣጥስሽ። የትኛው መጽሐፍ ቅዱስ ነው የሚያስተምረው? የቱ ጋር ነው ከሰው account ሰጥሃለሁ ልጄ ሲባርክ ከእገሌ account ነው ያለ መጽሐፍ? እግዚአብሔር እባርክሃለሁ አለ። ምን ስታደርገው? ስትሰራ፣ ስትሰራ በቃ አንተ ስራ ተማሪ ነህ፣ ተማሪ square ታደርጋለህ፣ ዘንጠህ ትሰራለህ። የምን ማስተርስ ብቻ ነው? የምን PhD ነው? ሳይንቲስት እስከመሆን ትሰራለህ። እግዚአብሔር ይረዳል። ጌታ ሁል ጊዜ ከሚሰራ ሰው ጋር ቀኝ በኩል ቆሟል።
አሜን።
አሜን ነው ወይ?
አሜን።
ከሚሰራ ሰው ጋር እግዚአብሔር ቀኝ በኩል ላይ ቆሟል። አሜን ነው ወይ? ስለዚህ የሚሰራ ሰው ይከብራል። የሚሰራ ሰው ቀና ብሎ ነው የሚሄደው፣ አያጎብጥም። ይህ እንዲህ ብሎ አይልም። ይህ ፈርቶ ዘመዶች ቢመጡ ወይኔ ምን ይዋጥ ወንድሜ ቢያገኘኝስ ማታ ምን ለምን የሚሰራ የሰራ ቀና ብሎ ከሰራው የምትበላውን አታጣ። እኔ የምግብ አይነት አይደለም፣ ቆሎ ብላ ውሃ ጠጣ፣ እሱ ችግር የለውም። እኔ እሱ ጥያቄ አይደለም። ነጭ እንጀራ፣ ቀዝቃዛ እንጀራ፣ ትኩስ እንጀራ፣ ጥቁር እንጀራ እሱ አይደለም። ከሰራኸው ያበላሃል ጌታ። አሜን ነው።
አሜን።
አንተ ከሰራኸው እግዚአብሔር ቁርጥ ሊያበላ ይችላል። አንደኛው ቤት ላይ ጥሩ ቂጣ ሊያበላ ይችላል። አንደኛው ቤት ላይ ወተት ሊሰጠው ይችላል። እግዚአብሔር የግድ ስታንዳርዱ ቁርጥ ነው አይልም። እሺ እኛ ነን ሞኞች ስለሆንን ቁርጥን የመጀመሪያ ምግብ አደረግ ነው። የመጀመሪያ ምግብ እዚህ ጋር ቅጠላ ቅጠሉ ነው። የሰላም ምግቦች ብዙዎች ናቸውና ግን ስራበት። በማናቸውም ቦታ እግዚአብሔር ይመግብሃል።
አሜን።
አሁን ብዙ ክርስቲያን አዲስ አበባ የእኛ አባላቶች ሽል ብሎ ይሄዳሉ። ሽል ብሎ ሄድና በነቢዩ ፊት አጸልዮ ይመጣሉ። አንዳንዱ የነቢዩ ዲያቆናቶች ናቸው። አንዳንዱ መልክ ቀይሮ አለባበስ ቀይሮ ሸክ ብሎ ዲያቆናቶች ናቸው። አንዳንዱ ታማኝ ጠባቂ ናቸው። ወይ ውርደት፣ ወይ ውርደት! ይህ ሁሉ ከስራ የመሸሽ ስሜት ነው። ይህ ሁሉ ሳይሰሩ ነቢዩ እንዲመግባቸው መመኘት ነው። አንዳንድ ሰዎችን አጋጣሚ ሆኖ ሲከፍት ድንገት አንዳንዴ funny ነገር ትዝ ሲለኝ ከፍታለሁና አንዳንድ ጊዜ የማውቃቸው አይነት ሰዎች አካውንታቸውን ይዛል። እኔ ቆይ account እንዴት ሆኖ ይገባል? ከማን account ነው የሚሄደው? እኔ በእውነት አንዳንዴ ሳቄ ነው የሚጨርሰው። ስቄ ነው የምሞተው። ጌታው የእኛ ሞኝነት መምነት የከረፈፈ ነው እላለሁ። ይህ ሞኝነት አይደለም፣ ይሄማ ጢምብ ነው። በኢየሱስ በጌታ በኢየሱስ ስም ባልጸለይክበት፣ ባልደከምክበት፣ ባልሰራይበት፣ እስቲ ቆይ አንድ ጊዜ ባላነበብክበት አራት ያመጣለሁ ብሎ መጠበቅ። የጠዋት እህቴን ነገርኳችሁ አይደል? ዘና ብላ ዜሮ ታቅፋ የገባች። ይኸው መጽሐፍ ቅዱስ እግዚአብሔር አይዘበትበትም፣ እግዚአብሔር አይዘበትበትም ይላል። ስለዚህ ስራ ለእኛ ማንነታችን ነው። መንፈስ ቅዱስ እንድንሰራ ይፈልጋል። እስቲ መጽሐፍ ቅዱሳችሁን ክፈቱና ምሳሌ 22:29ን ላስነብባችሁ። ደስ የሚል የሚያዝናና ቃል አለ እዛ። ምሳሌ 22:29። ያ ጥሩ አንባቢ አለ። ያው ቤተሳይዳ ጎበዝ ተማሪዎች አሉበት። እስቲ ጥሩ አንባቢ ያንብብልኝ። ከዛ አንድ፣ ከዚህ መሀል አንድ፣ ከዚህ መሀል አንድ፣ ከጥግ አንድ፣ ሶስት ሰው ነው የሚያነብልኝ። እሺ፣ በዚህ አንድ የለም። እሺ፣ የእናንተ እድል አልፏል። መሀል ላይ አለ። መሀል ላይ እሺ፣ አንተ እዚህ ጥግ። እሺ፣ አንተ ቄሱ ከመሀል ነው የሚጀምረው። መሀል ጀምር፣ ቀጥል አንተ። አዎ።
በሥራው የቀጠፈ ሰውን አይተሃልን? በነገሥታት ፊት ይቆማል፣ በተዋረዱም ሰዎች ፊት አይቆምም።
ጎበዝ፣ ቀጥል።
በጌታ ስም አነበዋለሁ። በሥራው የቀጠፈ ሰውን አይተሃልን? በነገሥታት ፊት ይቆማል፣ በተዋረዱም ሰዎች ፊት አይቆምም።
ጎበዝ ቄስ።
በሥራው የቀጠፈ ሰውን አይተሃልን? በነገሥታት ፊት ይቆማል፣ በተዋረዱም ሰዎች ፊት አይቆምም።
ምን ትፈልጋለህ ታዲያ? ቆይ እኔ አሁን ይሄን ዘርዝሬ መስበክ አለብኝ? አይበቃም? ስራ ምን ያህል ነገር እንደሆነ፣ ስራ በነገስታቶች ፊት ማቆም ብቻ አይደለም፣ አንተንም ንጉሥ ያደርጋል። አይደል እንዴ? ስራ በነገስታቶች ፊት ማቆም ብቻ አይደለም፣ አንተንም አንቺንም እኔንም ንጉሥ ያደርጋል። የሚሰራ ሰው በተዋረዱ ሰዎች ፊት አይቆምም። እሱ የከበረ ነው። እንዴት ይቆማል? ጫት ተራ ይገኛል እንዴ የሚሰራ ሰው? ሌባ ተራ ይገኛል? አይገኝም። ዙረት ተራ ላይ አይገኝም። ለምን? እሱ ሰራተኛ ነው፣ መጋቢ ነው። የሚሰራ ሰው መጋቢ ነው። የሚሰራ ሰው መጋቢ ነው። የሚሰራ ሰው ለሌላ የሚተርፍ ነው። የሚሰራ ሰው ለራሱ ቤት ብቻ አይደለም፣ ለሰፈሩ ይበቃል። የሚሰራ ሰው ለመንደሩ ይበቃል። የሚሰራ ሰው በሰው አገር እንደ ወርቅ ይታያል። አንድ የማውቃቸው ወንድሞች አሉ። በጣም በስራ የተባረኩ ናቸው። እና እዚህ ኢትዮጵያን በነበሩ ጊዜ በጣም ስራ ሲወዱ አውቃቸዋለሁ። ሁለቱ ስራ ይወዳሉ። Anytime ብቻ ይሰራሉ፣ ይጸልያሉ።
ቃል ያነባሉ፣ church ላይ ይገኛሉ፣ ይሰራሉ። እነዛ ሰዎች ውጭ ሀገር ወጡ። ሁለቱም ሰዎች የከበሩ ናቸው፣ የከበሩ ናቸው በሰው ሀገር። ሰነፉ 8 ሰዓት ሲሰራ እነሱ 16 ሰዓት ሰራ። እንቅልፋሙ 6 ሰዓት ሊሞክር ይችላል። አቅሙ ከአቅሙ ውጭ ምን መሆኑ በአቅሙ መንፈቀቁ ነው ዋናው ነገሩና እነሱ 16 ሰዓት ሰራ። በስራው የቀጠፈ ሰውን አይተሃልን? በነገስታት ፊት ይቆማል፣ በተዋረዱትም ሰዎች ፊት አይቆምም። ታዲያ የትኛውን ቦታ ነው የምንፈልገው? የትኛውን መድረክ ነው የምንፈልገው? የተዋረደውን መድረክ ነው? የከበረውን መድረክ ነው? የነገስታትን መንደር ነው? ሌላኛውን መንደር ነው? ዛሬ destiny ህን ዛሬ አስተካክል። እጣህን ዛሬ አስተካክል። አየህ፣ እኔ 50 ዓመቴን ይዣለሁ። ከእናንተ አብዛኞቻችሁ 20፣ 21፣ 23፣ 22፣ 24፣ 18፣ 16 እዛ አካባቢ ናቸው። እድል ገና አለ። ብዙ የመስራት እድል አላችሁ። አልጠፋባችሁ። እጣህን አስተካክል። እጣህን አስተካክል። የሚሰራ ሰው በነገስታት ፊት ዘና ብሎ ይሄዳል። የማይሰራ ግን በተዋረደ ስፍራ ይገኛል። እኔ አንዳንድ ጊዜ አዝኜላቸው ልሞት። ሰውነት የማያካክል ይሄ ግብዳ ሰውነት፣ እንዴት ሞላ ያለ ተክለ ሰውነት! አቤት የእጃቸው ጡንቻ፣ አቤት አቤት የጭናቸው ውፍረት፣ አቤት የቦርጫቸው ስፋት፣ አቤት አቤት! ያንን ይዞ ስራ መስራት ሲችሉ ጫፍ ሜዳ ላይ ቁጭ፣ ሰይጣን አእምሯቸውን ድብን አድርጎ በ14 ቁጥር ምስማር ከርችሞ፣ ውይ ያሳዝኑኛል። አንዳንዱማ ሌብነቱን ዋና ስራ አድርጎ ሱፍ ለብሶ ክራባት አድርጎ ነው የሚንቀሳቀሰው። ሌብነቱን ዋና አድርጎ በተያያዘ ጊዜ ግን ክራባቱ ይወልቅና አናቱ ይፈጠፈጣል። እስኪያዝ ነው ክራባቱ። ከተያዘ አናቱ ይፈጠፈጣል። ደስ የሚለኝ የክፉዎች ስራ አንድ ቀን ይገለጣል፣ ተሰውሮ አይቀርም። አሜን። የጻድቅ ስራ ግን እየበራ፣ እየጨመረ፣ እየበረታ፣ እያሸነፈ፣ እያየለ ይሄዳል። የክፉ ስራ ግን እየደከመ፣ እየተገለጠ፣ እየተዋረደ ይመጣል። ስለዚህ destiny ህን ምረጥ። የትኛውን እድል ነው የምንመርጠው? ሰርተን መባረክ ነው? ስራ ፈተን መሞት ነው የምንፈልገው? ይህን አይነት ሰው አይተሃል? በተዋረዱ ሰዎች ፊት አይቆምም፣ ከነገስታት ጋር ይሆናል። የሰራ ሰው እንደዛ ነው። መንፈስ ቅዱስ ይህንን በሚገርም ሁኔታ ነው የሚናገረው። በስተ ሜዳ ስራህን አሰናዳ፣ ስለ አንተ በእርሻ አዘጋጃት። ከዚያ በኋላ ቤቴን ስራ። በስራዋ የተከበረች ሴት የባሏ ዘውድ፣ ከእጅዋ ፍሬ ስጧት፣ ስራዎቿ በሸንጎ ያመስግኗት። አየህ፣ ወንዱን ምን አመሰላችሁ? ወንዱን ቤቴን ስራ ይላል። ራስህን ምን አድርግ? አዘጋጅ። እርሻህን በደንብ ስራ። ይሄ እርሻ ለገበሬዎች ይሆናል። ተማሪ ከሆነ ትምህርትን በደንብ ተማር፣ ነጋዴ ከሆነ ነግድ ይልና ከዚያ በኋላ ቤትህን ስራ። ከዛሳ ውብ የሆነችውን ባለቤት አግባት። ከዛስ እቺ የተባረከች ሴት፣ ዘውድህ የሆነች ሴት፣ በእጆቿ ስራ የተባረከች ሴት በብዙ ሰዎች ፊት እንድትመሰገን ፍሬ ስጧት። ምን እንደሚያሳስበኝ ልንገራችሁ። አሁን አሁን አየሩ ተቀይሯል። ልጆቼ ሊበላችሁና ያላገባችሁ ልጆቼ፣ አይ ዛሬ ደግሞ ምነው ቄሱ አባት ሆነ እንዳትሉኝ፣ አባታችሁ ነኝ። ደግሞ ቀላል ዕድሜ እንዳይመስልህ ሲሰብክ ነው ኖርኩት። Still አሁንም ሰባኪ ነኝ። ከእናንተ ከሁላችሁም በእድሜ ስለማልፍ ነው። ያላገባችሁ ወጣቶች፣ ጩሉሌ ወንዶች፣ ቤት ያልሰሩ፣ ቤት የሌላቸው፣ ደሞዝ የሌላቸው፣ ምግብ የሌላቸው፣ ዳቦ የሌላቸው፣ መላስ ግን ያላቸው ሊጠልፏችሁ ከእናንተ ዙሪያ ናቸው። እነሱ አሞራዎች ናቸው። አልገባቸውም። ሴት ልጆች አልገባቸውም፣ አልገባቸውም። ኪንፋሞች ናቸው። ጭልፊት የሚባለውን አሞራ ታውቃላችሁ? ጭልፊት ብድግ አድርጎ ነፍስ ለመከስከስ ድንጋይ ላይ ነው የሚከሰክሰው። አግብቶ ሊያኖርሽ አይደለም፣ ከስክሶ ሊጥልሽ ነው። አይ ስለዚህ አትችሉትም፣ መላሱ አገጣጠሙን አትችሉትም፣ ደብዳቤውን አትችሉትም፣ የስልክ ትህትናን አትችሉትም። ገና ሳያገባት እመቤቴ ሄድሻ ስትቀርቢው ባዶ ነው፣ የለውም፣ የለውም። አንድ አንሶላ የለውም። አንድ አንሶላ የለውም። ሴቶች ከወላጆቻችሁ ጉያ ሊነጥቋችሁ ስለሆነ ትምህርታችሁ ላይ በርቱ፣ ራሳችሁን ጠብቁ። አየህ፣ ስለ አንተ በእርሻ እርሻ አዘጋጅ። ከዛ በኋላ ቤትን ስራ። ከዛስ በስራ የተከበረችውን መልካሟን ሴት ታገባለህ። ተዘጋጅተሃል። ዳቦ አለ። እሺ፣ ዳቦ ጥሩ ወንድ ቢያንስ ለሱ ለራሱ ዳቦ ያዘጋጅና አግብቶ ለመባረክ ይችላል። አንዱ ዳቦ ለሁለት ይበቃል። አንዳንዱ ደግሞ ለነገሩ ማግባትንም ረስተዋል። ሙሉ እንጀራ ቢበላ ያ ሆድ ውስጥ ነው የሚያስገባው። በቃ ማግባት የሚባል ነገር ረስቶ ብቻውን መብላት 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 መብላት። አንድ በጣም የማውቀው ወንድም እድሜው almost 58 አካባቢ ሆኗል። 58 ጎበዝ አይደለም እንዴ? ጥርሱን ነክሶ እስከዛ የደረሰ 58 አገኘሁትና ቆይ አንተ እንደው ቆይ እስቲ ከሶስቱ አንዱ ምረጥልኝ አልኩ። ምንድን ነው አለ። እሺ ቆይ ወይ እግዚአብሔር አታግባ ብሎሃል አልኩት። አንድ ሁለተኛ ስልም ነው ወይ አልኩት። ሁለት ሶስተኛ አደጋ ደርሶብሃል ወይ አልኩት። የመጀመሪያ ቀን ሸውዶ አለፈና በሳምንቱ ተገናኝተን ስንነጋገር ያችኑ አነሳት። ያንን ሳነሳ በፈጠረ ጸልይልኝ አሁን አገባለሁ። አንዳንዱ እንጀራ ይዞ ደሞዝ ይዞ ዳቦ ይዞ ቤት ይዞ ሆዱ አይሞላውም፣ ብቻውን ይበላል። ከሚስት ጋር ብትበላም ይበቃሃል። መጽሐፍ ቅዱስ ይህን እውነት ነው። ከሚስት ጋር ብትበላ በቂ ነው። እንደውም በጋብቻ ውስጥ ያለው በረከትማ የማይነገር ነው። በኢየሱስ ስም ጊዜ ሲደርሳችሁ ተምራችሁ ጨርሳችሁ አቅማችሁ ሲደርስ እድሜያችሁ ሲደርስ አግቡና በረከቱን ውሰዱ። እሺ እሺ አትሉም አይደል? አዎ፣ እሱ በረከቱ የተለየ ነው። ግን አንዳንዱ ሞኝ ነው። አባቱ ሲያስተምረው ዙረት ያማረበት። እሺ፣ እናንተ ቤት ለማብራት ከፍላችሁ ታውቃላችሁ ወጣቶች? እስቲ ማን ነው፣ የትኛው ወጣት ነው የማብራትን ዕዳ የሚሸፍን ለአባቱና ለእናቱ? እጅ አንሳ። ማብራት። እሺ፣ ውሃ ከፍለህ ታውቃለህ? እሺ፣ እሱ ተው፣ እሱ ከባድ ነው። ከወር አስቤዛ አንድ 10 ኪሎ ጤፍ ገዝተህ ታውቃለህ? አትገዛም አይደል? ማን ነው የሚገዛው? የሚገዛ እያለ ረድኤ ዕዳህን የሚከፍል እያለ መማር ትተህ ብትዞር፣ አለ ጊዜ ብታገባ፣ ምግብ በሌለበት ሚስት ይዘህ ብትገባ እሷንም ትገላታለህ፣ አንተም ትሞታለህ። አየህ፣ ይሄ ፍቅር ፍቅር የሚሉት love, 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 I love you, I love you, ልክ ከጥቂት ጊዜ በኋላ ደግሞ I hate you, I ignore you, I hate you, I disagree with you ትላለህ። እቺ ስሜት የቋጠረች love ምግብ ስታጣ ጠጠር ትሆናለች። ቅድም ያልኩ ይሄ ጭልፊቱ I love you message, I love you፣ አንጀቴን በላሽ፣ ልቤን በላሽ፣ አጥንቴ ተከሰከሰ። ውሸት! አቤት ውሸት! አቤት ውሸት! የሚከሰከስ አጥንት በመሰረቱም የለውም ይልና እቺ የዋኋን አባቱና እናቱ በእቅፋቸው የያዟትን ትንሽዬዋን ልጅ ላጥ አድርጎ ያኔ ልጅ ሆኜ ጥጃ በምጠብቅበት ዘመን ቆላ ውስጥ ፍየሎች ነበሩና ጥጆችና ፍየሎችን ልክ አፋፍ ላይ ነው ጠብቄ ያለው። ይህ ከላይ የምትሄደው ንስር ነች አይደል? ኃይለኛዋ እቺ ንስር ሻው ብላ ትመጣለች። መጣችና ይመስለኛል ቅኝቷን ልታስተካክል እልፍ ብላ ስትመለስ አንድ የ6 ወር ወይም የ8 ወር አካባቢ የሆነ ጠቦቷን ብድግ አድርጋ ሰማይ ጫፍ ወሰደችና፣ ውይ ወሰደ። የአቶ ረቦ ነበረና ፍየሉ ኧረ ባይፈለግሽ መሳት ቆያልኩ እያየው አዙሮ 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 ድንጋይን አነጣጥሮ አይቶ ፈጠፈጠው።
ድንጋይ ባለበት።
ድንጋይ ባለበት አዙሮ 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 ድንጋይ ባለበት ላይ ማንም ሊገባ በማይችልበት ገደል ውስጥ እሱን አስተካክሎ ጨረሰና እዛችው እንክት አድርጎ በልቶ ለራሱ ሄደ። እነዚህ ጥፍራሞች ናቸው። ሴት ልጆቼ ጥፍራሞች ናቸው። እሺ እንዳትሏቸው። ማን ይንገራችሁ? እኔ ካልነገርኳቸው ማን ይንገራችሁ? ስለዚህ ማሳይን ስራ፣ እርሻን ስራ፣ ተክልን ትከል፣ ቤትን ስራ። ከዛ በኋላ ማግባት ትችላለህ። ይሄ ነው ቃሉ የሚለው። በስራ የተባረኩ ሴቶች አሉ። በስራ የተባረኩ ሴቶች። እንደውም መጽሐፍ ቅዱስ ምን ይላል? ልባሟን ሴት ማን ያገኛታል? መጽሐፍ ቅዱስ ቆንጆዋን የሚለው ቃል የለም። እሺ፣ ልባሟን። እቺ ልባም ማን ናት? የምትሰራ። እቺ ልባም ማን ናት? ጠንቃቃ፣ ራሷን የምትጠብቅ፣ ለትዳር የምትሆን ሴት ናት። እሷን ማን ያገኛታልና እሷን እያገኘ ለታ ያገኘው ሰው ተባርኳል። እሺ፣ እሱ ጊዜ እያለ እንስራ። ጌታ ኢየሱስ ክርስቶስን ማሰብ ትችላላችሁ። ጌታ ኢየሱስ የተላከበትን ስራ የሰራው በጊዜው ነው። ጊዜው ላይ አንዲት micro second ዓለም ላይ ሊኖር ከተፈቀደ ጊዜ በላይ ኢየሱስ አልኖረም። ልክ ስራውን አጠናቀቀና መስቀል ላይ ተፈጸመ አለ። ሰራ። ሌላው ጊዜ ያው ተወለደ፣ አደገ፣ ወላጆቹን አገለገለ፣ condition ኑን አጠና፣ ተጠመቀ፣ ወደ ጸሎት ገባ። ከጠላት ጋር ተፋለመ፣ አሸነፈ። ወደ ስራ ገባ፣ ወንጌልን ሰበከላቸው። በተራራ ላይ በደንብ አስተማራቸው። 8 ምዕራፍ ላይ ማቴዎስ አጋንንትን መታው፣ ስራ ጀመረ። ያንን ስራ ጨረሰና ልክ ጊዜው ሲያበቃ በፈተናው ጊዜ ትቶት ሄደ። ጊዜ መድረሱን ሲያውቅበት ተመልሶ መጣ። የዛን ጊዜ ጊዜው አሁን ስለሆነ የወደድከውን ማድረግ ትችላለህ አለው። በሚሰራበት ጊዜ ግን ምንም ልታደርገኝ አትችልም ነበር አለው። ጊዜ እያለ ስሩ፣ ወጣትነት እያለ ስሩ፣ አቅም እያለ ስሩ፣ ሰላም እያለ ስሩ፣ ጤና እያለ ስሩ። እግዚአብሔር አእምሮ ሰጥቶን ሁሉን ነገር ሰጥቶን በጊዜ ካልሰራን የማይመለስ ጊዜ ነው እያለፈ ነው ያለው። ጊዜያችሁን ተጠቀሙ። ብዙ ወጣቶች ሲቀልዱ ጊዜያቸው ተበላሽቷል። ብዙ ወጣቶች ሲዝናኑ፣ ብዙ ወጣቶች ተራ ነገር ላይ ሲያሳልፉ ክላሳቸው ባክነዋል። ክላሳቸው ባክነዋል። ትምህርት ቤታቸው ባክነዋል። የወላጆች ገንዘብ ባክነዋል። ወላጆች እናንተን ለማስተማር ከሌላቸው ገንዘብ ለግለሰቦች፣ ለጠንካራ ትምህርት ቤት እያለ ይከፍላል፣ ያስተምራል፣ ይመግባል፣ ያኖራል። ወላጅ ልጆችን የሚያኖረው ስጦታ አይደለም፣ ቸሪትነት አይደለም። ስለሚገባ ነው የምናኖራቸው፣ ግድ ነው እሱ። ግን ጊዜን ያልተጠቀሙ ወጣቶች ደግሞ ከስራ ዓለም የወጡ ናቸው። ጊዜን ያላወቁ ብዙዎች መንገድ ላይ ተበሉ። አገራችን ላይ ሰርተን መባረክ ስንችል ውሃ የበላን ብዙ ናቸው። የምንወዳቸውን ብዙዎችን አጣናቸው። ትምህርት የተዉ፣ ንግድ የተዉ፣ እርሻ የተዉ። በጣም የማቀርበው የቤተሰቤ ልጅ አለ። በጣም የሚያመርትና ትልቅ ሰው ነው እና ወጣት ነው፣ አላገባም። አትሄድ እያለው ብዙ ብዙ ኩንታል ጤፍ የሚያመርት፣ ብዙ ኩንታል በቆሎ የሚያስገባ፣ እዚህ ምድር investor ሆኖ መኖር የሚችል ሰው ነበርና ተው እያለው እምቢ ብሎ ሄደ። ሞተ፣ ሞተ። እሱ ቢያንስ ከ100 ኩንታል ያላነሰ እህል ያስገባል። በበሬ አርሶ ሞተ። አንዳንድ ጊዜ እግዚአብሔር እየረዳችሁ እያለ እንኳ ፈጥናችሁ ወላጆቻችሁን የምታስጨንቁ ልጆች አላችሁ። አሁን የአባትና የልጅ ፍልሚያ ምንድን ነው? ደቡብ አፍሪካ ላከኝ፣ አሜሪካ ላከኝ፣ አገር አስለቅቀኝ፣ አገሩ ደብሮኛል፣ አልበላ ብሎኛል ይላል ወጣት። ለምን ይህንን ጊዜ አታባክኑ። ለወላጆቻችሁ ፈተና አትሆኑ። ተማሪዎች ትምህርታችሁን በደንብ ስሩ። ነጋዴዎች ንግዳችሁን ስሩ። ጉልበት እያለ ያልሰራ፣ ጤና እያለ ያልሰራ፣ ምቹ ሁኔታ እያለ ያልሰራ፣ ብርሃን እያለ ያልሰራ ሌላ ጊዜ ሲመጣ ይጸጸታል፣ ግን ማግኘት አይቻልም። በጊዜያቸው ስለቀለዱ በእርጅናቸው ይጎሳቆላሉ። አንዳንድ ገበሬዎችን አይታችኋል። ጠዋት ትንሽ ብያለሁ። ማሳው ሰፊ ነው፣ አያርሱም። ሳር ይኖራል፣ ዛፍ ይኖራል፣ አያርሱም። ለልጁ የሚያስረክበው ባዶ መሬቱን ነው። ያ አባት በእርጅና ይጎሳቆላል። ለልጁ ባዶ ነገር ያስተላልፋል። ጡረታ የለው፣ ይዋረዳል። የሰራ ሰው ግን በጠዋቱ የሰራ፣ በወጣትነቱ የሰራ፣ በጎልማሳ ዕድሜ የሰራ፣ የተከለ፣ ያለማ፣ የተማረ፣ የነገደ ሲያረጅ ከሰራበት ገመስ ያደርጋል። ስለዚህ ለነገ ብላችሁ ስሩበት። ለነገ ብላችሁ ደግሞ የእናንተና የእናንተ ኃላፊነት ነው እሱ። ሁላችን የምናውቅበት ነገር ልንገራችሁ። አንዳንድ ወላጆች ለወላጆቻቸው ምን ያወርሳሉ? ቅድም ያልኩት የማሳው እሱ ነው እንዳለ አይደለም። ግን እንደው ሰፋ አድርጌ ሳስበው ያልሰሩት የሰሩበትን የሚበላ ፍሬ ያለበትን የለማ ማሳ ለልጆቻቸው ያስተላልፋሉ። አንዳንዱ እነሱ ሰርተው አልምተው አብጅተው ፍሬ ያለበትን ለልጃቸው ይሰጣሉ። ያ ልጅ ደግሞ የአባቱን በረከት እየበላ ለልጁ ሌላውን ያስተላልፋል ማለት ነው። ሌላውስ ደግሞ ባዶ መሬትን፣ ያልታረሰ መሬትን፣ ያልተሰራ መሬትን፣ ያልተተከለ መሬትን፣ ፍሬ የሌለበት መሬትን፣ ባዶ የሆነ መሬትን፣ የወደቀ ቤትን፣ በአንዱ አማርኛ ጥልቅ ድህነትን ያስተላልፋል። ከጥቂት ዓመታት በኋላ አንተ የ generation center ነህ። Look፣ አንተ፣ አንቺ ከጥቂት ዓመታቶች በኋላ የመጪ generation ትውልድ ማዕከል ነሽ። ግን ምን ታስተላልፋለህ? ግን ምን ትሰጣለህ? ምን እንሰጣለን? ስለዚህ ለሚቀጥለው ትውልድ የሰራንበትን ነገር ማስተላለፍ አለብን። ከአባቶቻችሁ የተረከባችሁትን እናንተ ያገኛችሁትን ለሌላው ማስተላለፍ መቻል አለብን። ይሄ የእግዚአብሔር ሐሳብ ነው። ባዶ ነገር እንዳናስተላልፍ። ታዲያ በረከቶች መቀበል፣ በረከትን ማግኘት፣ ጥልቅ ድህነትን መቀበል በእጃችን አለ። በቃ እዚህ እጅ ነው። ሁለቱንም የምታደርገው አንተ ነው። ልዩነቱ በገዛ እጆቹ መስራትና አለመስራት ነው። ስራ ደስተኛ ያደርጋል። ስራ ደስተኛ ያደርጋል። አንደኛውን እድል አጥቻለሁ፣ አንዱ አሁንም በእጄ አለ። ሁለት ጊዜ ነው እኔ የሚደሰተው። እኔ ሁለት ጊዜ እደሰታለሁ በሕይወቴ ማለት ነው። በደንብ ስሙኝ ይሄን ነገር። ወጣት ሆኜ በጣም ደስተኛ የሚሆነው በጣም ጠንካራና ረጅም የጸሎት ጊዜና ረጅም የጾም ሰዓት ወስጄ በእግዚአብሔር ፊት ከሆንኩና በጣም ከጸለይኩኝ ነፍሴ ደስ ይላታል። ይሄ አንዱ ደስታ ነው ለእኔ። ወይ ግብርና ሰርቻለሁ፣ ወይ የሆነ ነገር ተክያለሁ፣ ወይም አርሻለሁ፣ ደስ ይለኛል። ሁለተኛው ደግሞ ሲሰራ ላብ ሳንጠፈጥፍ ሻወር ገብቼ እህሌን ሲበላ በቃ ደስተኛ ነው። ከዛ ውጪ ከሰው ጋር አውርቼ ብዙ ደስተኛ አይደለሁም። ከጓደኛ ጋር ሆኜ ከጥቂት ጨዋታ በላይ ምንም የለኝም። ግን ከጸለይኩና ከሰራው ደስ ይለኛል። አሁን እዚህ ሆሳዕና ማሳ የለንም፣ ያው ምንም ማድረግ አንችልም። እሱ ተከድኖ ይብሰል አይሻልም? አዎ የለም። ግን አሁን ጸልየን መደሰት እንችላለን። አሁን አንብበን መደሰት እንችላለን። አሁን ነግደን መደሰት እንችላለን። አሁን ደግሞ የሚገባ ስራ አድርገን መደሰት እንችላለን። የሚሰራ ሰው ይደሰታል። የሚሰራ ሰው ይበላል። የሚሰራ ሰው ይጠጣል፣ ይለብሳል። ሰርቷላ። የማይሰራ ደግሞ ደስታን ከየት ያገኛል? ከየት ያገኛል? ሰው በስራው ደስ ከሚለው በቀር ሌላ መልካም ነገር እንደሌለ አየሁ ይላል ሰላም። ሰው ከሚሰራው ነገር በቀር ሌላ ደስ የሚለው ነገር እንደሌለ በቃ ሰርቶ የሚደሰት ሰው ነው እሱ ሰለሞን ነው። ቶሎ ብዬ ልናገር። ሰው ለምን ተፈጠረ? መልካሙን ስራ ለመስራት። ይችን ቶሎ ብዬ አልፋለሁ። መልካም ስራ። ይህን ቃል ሐዋርያው ጳውሎስ በደንብ አድርጎ አስቀምጦታል። ታዲያ መልካምነት በእኛ ሕይወት ላይ ሁል ጊዜ ሊገለጥ የሚገባ እውነት ነው። መልካምነትን የሚያደርጉ ሰዎች ጥሩ ናቸው። ሮሜ ላይ 12 ላይ አዎ ቁጥር 9 ላይ ፍቅራችሁ ያለ ግብዝነት ይሁን፣ ክፉን ነገር ተጸየፉ፣ ከበጎ ነገር ጋር ተባበሩ። ከበጎ ነገር ጋር። ይሄ የኛ ኃላፊነት ነው። ከክርስቶስ የተቀበልነው ሕይወት ይሄ ነው። ጌታ መልካምነትን ነው ያደረገው። በምንም አንጻር በማንም ላይ ክፉ ለማድረግ አታስቡ። እኛ የተፈጠርንበት መልካም ስራ ለመስራት ነው። በቃ ክፉ ስራ የኛ አይደለም። አንዳንዱ ክርስቲያን በአድማ ተገኝቶ ተዋናኝ ሲሆን እኔ ያሳፍረኛል። በአድማ ተገኝቶ አንድ ወንድምን ለመግደል፣ ሽባ ለማድረግ፣ አገልግሎቱን ገፎ ለመጣል፣ ቤቱን እርቃና ለማስቀመጥ፣ ክብሩና ዝናውን አፈር ድሜ ለማብላት አማኝ የሆነ ሰው ስብሰባ ተደርጎ አድርጎ በዋሻ ላይ ተሰብስቦ ቃለ መሃላ ሲያደርጉ ያፍራሉ። ምን አይነት መውረድ ነው ይሄ? ከከፍታ እኮ መሰፈር ነው። የተፈጠርነው በጎ ነገርን ለማድረግ ነው። መጽሐፍ ቅዱስ በጎ ሕሊና ይኑር፣ በጎ ምን ሕሊና ይኑር። ከአመፃ መንገድ የዳነው የወጣ ነው በጸጋ ነው። መልካም ሕይወት በሌሎች ሕይወት ላይ መልካም ተጽዕኖ ይፈጥራል። መልካም ስራችሁን አይተው በሰማያት ያለውን አባታችሁ እንዲያከብሩ ብርሃናችሁ በምን ላይ? በሰው ሁሉ ፊት ላይ ምን ይሁን? ይብራ። አንዳንድ ጊዜ ብዙ ዘፈን ስለበዛብን፣ ጫጫታውም ስለበዛብን፣ ረብሻውም ስለበዛብን፣ ሁከቱም ስለበዛብን፣ የመሳሪያ ብዛቱም ስላሳወረን የእግዚአብሔርን ቃል አንድ በአንድ ማንበብ ከተወነው ሰነበተ ሰነበተ። አሁን የአምልኮ ዲዛይኑ ተቀይሮ ጭፈራ ከሆነበት ጊዜ ጀምሮ የእግዚአብሔር ቃል ማንበብ ትንሽ ላላ አደረገ። አንደኛ አምልኮ ምንድን ነው? እብደት ነው። ይህ ዝማሬ ተብሎ ሁሉም ሰው መጨፈር ነው። ግን ቃልን በእያንዳንዷ ቦታ ላይ አለማንበባችን ጎዳን። መልካሙን ስራችሁን አይተው በሰማያት ያለው አባታችሁ እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ይብራ። ዘምሮ በኋላ ጨለማ እንዳይሆን ማለት ነው። ዛሬ ዛሬ ብርሃን የምንሆንበት አቅም አጥተናል። ዛሬ ዛሬ ብርሃን ጨው የምንሆንበትን አቅም አጥተናል። በደንብ ስሙ፣ እየጨረስኩ ነኝ። ለምን ፍቅር የለንማ? ምን የለንም? ምን እኔ በጣም የሚገርመኝ ፍቅር የለንም። በምናችን ብርሃን እንሆናለን? በምናችን ጨው እንሆናለን? መዘመሩን ተው፣ ስብከቱን ተው። ይሄ እገሌ መሪ ሆነ የምትሉ እሱ ችግር የለውም። እሱ term ጠብቆ ሁሉም ይመጣል። እሱ ችግር የለውም። አሁን እያወራ ያለው የህይወት ጉዳይ፣ የሚቆረስ ህይወት ጉዳይ ነው እያወራ ያለው። በምን አቅማችን ብርሃን እንሁን? እኛስ እየተባላን አድማ እኛ ቤት ነው። ትምክህት እኛ ቤት ነው። ውሸት እኛ ቤት ነው። ሁለት መልክ እኛ ቤት ነው። ሁለት ምላስ እኛ ጋር ነው። ወንድምን መግፋት እኛ ጋር ነው። ባልንጀራን መጥላት እኛ ጋር ነው። በምን አቅማችን ብርሃን እንሆናለን? ዋሽተናል እኮ፣ ከንቱ ጨዋታ እኮ ነው የምናደርገው። መልካምነት የለም። ምሳሌ የሚሆን ህይወት የለም። አንዱ ሌላው ጠልፎ ይጥላል። ጭምብል ለብሶ ወደ ቤተ ክርስቲያን ይገባና የቤተ ክርስቲያን እምብርት ያነቅዛል።
በዚያው የቤተክርስቲያን መሪ እንሆናለን፣ በዚያው ቄስ እንሆናለን፣ በዚያው እንናገራለን። የለም፣ ክፉ ስራችን ለሌሎች መዳን እንቅፋት ሆኗል። ስራችን መጥፎ ሆኗል። ሰዎች እኛን እንደ ብርሃን አያዩ። ፍርድ ቤት ሐሰተኛው ክርስቲያን ነው። ጨለማ ላይ የሚሄደው ክርስቲያን ነው። ጉቦ ተቀባዩ ክርስቲያን ነው። ገንዘብ የሚቀበል ክርስቲያን ነው። ወጣት አንተ ትውልድ ይህንን መርገም እምቢ ትላለህ? እምቢ ትላለህ? አገራችንን ያሳውረው፣ የመንግስትን አቅም ያሳጣው፣ ቤተ ክርስቲያንን አፈር ያለበሰው ጉቦኛ መንፈስ መጠንቃ የሚባል corruption፣ የጌታ እራት የሚቀበሉ የቤተክርስቲያን መሪ የሚመስሉ፣ የቤተክርስቲያን ትልቆች የሚመስሉ በዛ ተዘፍቀው ያለዛ እንቅስቃሴ ስለሌለ ሰው ሁሉ ስቃይ ያየበት ይህንን እግዚአብሔር እድል ቢሰጥህና ደግሞ ሩቅ አይደለም፣ ቅርብ ጊዜ ላይ እግዚአብሔር እድል ቢሰጥህና ህዝብን የምታገለግል ወንድምና እህት ብትሆን ትበቀያለሽ ወይስ አንተም አንቺም በአቋራጭ ጉቦ እየወሰድሽ ቤት ልትሰሪ ነው የምትጸልዪው? በዚህ ሳምንት አንድ ወንድም ነገረኝ። 30,000 ብር ሰጠሁና አለ። እሺ አልኩት። ተበላብኝ አለ። ለምን ሰጠህ አልኩት። እንዲህ ምን አባኬ እንዲሁ ታዲያ ስራ ዝውውር እምቢ አሉኝ አለ። እና ሰጠ ሰጠ። ምን ሆነ? በሉ። ከዛስ አልተሳካም። 30,000 አዎ፣ ዝውውሩ አዎ። ለምን ሰጠ? ቸገረኝ፣ አሰቃየኝ አለ። ትናንት ነው እንደውም ያወራልኝ ትንሽ አሞኝ ተኝቼ ባለሁበት ትናንት በጣም ገርሞ አንተ ትበቀለዋለህ፣ የሀገርን ሕዝብ ነፃ ልታደርግ፣ የገዛ ማህበረሰብን ነፃ ልታደርግ፣ አባትና እናትን ነፃ ልታደርግ። በነገራችን ላይ ከማን ነው 30,000 ብር? ማን ነው የሚወስደው? ልጁ እኮ ነው ከአባት የሚወስደው፣ ወይም አባት እኮ ነው ከልጅ የሚወስደው። ከማን መሰላችሁ? ምንም እኮ ልዩነት የለም። አንተው አንተን ነው የምትበላው፣ እኔው እኔን ነው እኮ የምበላው። ግን ትበቀለዋለህ። የጽድቅ አገር እንዲሆን፣ የጽድቅ ስራ እንዲሰራ፣ የጽድቅ ፍርድ እንዲኖር፣ የጽድቅ ፍትህ እንዲኖር አንተ ወጣት፣ ተረካቢ ወጣት፣ የነገ ሰው፣ ከእናንተ አንዳንዶቻችሁ ትልልቆች አስተማሪዎች፣ lecturer ኦች፣ ሐኪሞች፣ ዶክተሮች፣ ሳይንቲስቶች፣ የአገር ገዢዎች፣ የዞን ተወካዮች ናቸው። ያኔ እግዚአብሔር እድል ቢያመጣ ለጌታ ትቆማለህ ወይስ ትዘፈቃለህ? በአእምሮ አታምኩት፣ ጥያቄ ሆኖ ቢሄድ በደረስክበት ጊዜ ግን የጌታን ቃል አስብ። ለብዙዎች እንቅፋት ሆንን እኛ። በምን አቅማችን ብርሃን ነው? እስላሙ ለክርስቲያኑ ሰጥቶ በሌላ ሄዶ ያውጃል። ውይ ክርስቲያኖች ይላል። ከዚህ የተነሳ ብዙ መሪዎች ተብዬዎች፣ ቄሶች ተብዬዎች፣ ወንድሞች አማኞች ተብዬዎች በመንግስተ ሰማያት እንገኙ። ከዚህ አይነት ድካምና ከዚህ አይነት ክፉ ስራ የተነሳ በእግዚአብሔር ዘንድ ጌታ ኢየሱስ ክርስቶስ በሚመጣበት ጊዜ በመንግስተ ሰማያት እንገኙ። የእኔ ስጋት ደግሞ ብዙ የዘመሩ፣ ብዙ የቀሰሱ፣ ብዙ የቀደሱ፣ ብዙ የመሩ ከክፉ ስራቸው የተነሳ በእግዚአብሔር መንግስት የማይገኙ ይመስላል። ያ እንግዲህ ስራ አትፍቱ።
መልካሙን ስራ አድርጉ፣ ደግ ስራ አድርጉ። ኢየሱስ አብ ሊፈጽመው የሰጠኝን ስራ፣ ይህ የማደርገው ስራ አብ እንደላከኝ ስለ እኔ ይመሰክራል። ቀን ሳለ የላከኝን ላደርግ ይገባኛል። እኔ ላደርገው የሰጠኝን ስራ ፈጽሜ በምድር ላይ አከበርኩ። መልካም ካደረጋችሁ፣ ደጋጎች ከሆናችሁ የእግዚአብሔር ሀሳብ በዚህ ይከናወናል። ከዚህ በላይ ስለማልጨርሰው ትቼ ባልፈው ነው ጥሩ። ብዙ ቁጥሮችን አሁን አልችልም። አለ ይሄ በዚህ በደጋግነት ላይ ባልቴቶችን መጠየቅ፣ ችግረኞችን መጠየቅ አለ። ግን ወደኋላ አንድ ቃል አነባለሁ። እናንተ ግን ወንድሞች ሆይ፣ ሁለተኛ ተሰሎንቄ 3:13፣ መልካም ስራን ለመስራት አትታክቱ፣ አትታክቱ። ልስራ የማይወድ አይብላ ብለን አዘናል። እናንተ አገልጋዮች የሰባኪነትን ስራ አድርጉ፣ ቄሶችና ወንጌላውያን ስራችሁን ፈጽሙ። እኛ የተሰጠንን በጊዜ እንጨርስ፣ ቃሉን እንመግብ። ብዙ ሰባኪያን፣ ብዙ ቄሶች፣ ብዙ ወንጌላውያን የመመገብን ስራ ዘንግተዋል። ስለዚህ ብዙ ምዕመናን ራብተኞች ናቸው። የእኛ ምዕመናን ራብተኞች ናቸው። የሚገባውን ነገር አላገኙም። በሌላ ጎኑ ደግሞ የእኛ ምዕመናን ቁርጥ መቁረጥ ሲችሉ ፍሩሽካ ለመብላት ሌላ ጋር ይሄዳል። ፍሩሽካ ጠብ የማይል የትንቢት ፍሩሽካ፣ ጠብ የማይል ውሸት። ያን ፍሩሽካ ልክ ቅድም እንደነበርኳችሁ እየሳበ አሜን። አንዳንዱ action ኑ ራሱ ይገርመኛል። እኔ ዘለህ ተቀበል ሲባል አሜን ወይ ጥሩ። እኔ የጌታ መንፈስና የጌታ መያዝ የመንፈስ ቅዱስ መቀጣጠል ከሆነ በእርግጥ ይሆንላቸዋል። ሕይወት የሌለበት መዝለል ግን ባዶ ነው። ክርስትና ማለት ሕይወት ነው። ክርስትና ማለት እየተቆረሱ ለሌላው መጎረስ ነው። ስለዚህ ስራ የማይበላ፣ ስራ የማይወድ አይስራ። በእናንተ ቤት እህቶች እንጀራ ሲያሰፉ ወንዶች ወጥ ትሰራላችሁ? በእናንተ ቤት እህቶች ቡና ሲያፈሉ ወንዶች የወላጆችን ልብስ ታጥባላችሁ? በእናንተ ቤት ውሃ ሲጠፋ ጀርካን ይዛችሁ ወጣቶች ደስ እያላችሁ እየዘመራችሁ ሄዳችሁ ውሃ ታቀርባላችሁ ወይስ እንደ ወንድ አውራ ዶሮ ጎርነን እያላችሁ እየቃኛችሁ የበሰለውን ለቀም አድርጋችሁ ለዙረት ትወጣላችሁ? እስቲ ወላጆች ይባርኳችሁ። በቤት ላይ አርፋችሁ ስራ ስሩ። የቤቴልን ወጣቶች ተስፋ አደርጋለሁ። ብዙ ትንሽ የጌታ ነገር ያላቸው አሉ፣ እኔ የማውቃቸው ብዙዎች። እስቲ በስራ መባረክን ከወላጆቻችሁ ጉያ ተማሩ። ወላጅህ ያልወደደውን ነገር ተወው። ልጄ መልካም አይደለም ያለህን ነገር ተወው። አንድ ጊዜ አቤ ያውቃል፣ የኔ ቤት ልጅ አለና እዚህ ጋር ጸጉሯን ትንሽ ሊያሳድግ ይፈልጋል። እዚህ ጋር እና ከኔ ጋር ጸጉር ቤት አይሄድም። ባብሽ አንተ ወደ ስብከት ሂድ፣ እኔ ከማማ ጋር ሄዳለሁ ይላል። እሺ ብዬ ስለተረዳው እሺ አልኩና ትቼ ኩፍ አድርጎ አመጣ። ኩፍ ማለት ብቻ አይደለም፣ አሳድጎ ትንሽ ጨንበል ጨንበል እንዲል ነው የሚፈልገው እሱ። ወዲያም ወዲህ ሀሪሻ ውጣ ኮ ጣፌሳ ላምኮሎ ፋርሻ ፋርሻ ሆና እኔ ደግሞ ፈርቻለሁ። ለምን ፈርሁት? ቤት ከሆነ ወደዲሳ ሰቦማ ነው ዋሪነን ስጋት ይዞኛል። እኔ በኋላ ይጸልይ ነበርና ኃይል ከመጠቀሚያ በፊት ትምህርት ቤት ቀየርኩና የላኩት ትምህርት ቤት ስለ እኔ ቆሞ የሚታገል ነው። እግዚአብሔር ይመስገን። ልክ በር ላይ ጥፍሩን ያያል። ጥፍር ካለ ቷ ታደርግና ይህ ጥፍር ትቁረጥ ይላል። ጸጉር ካለ ንጭት ታደርግና አሁን አስቆርጠና ይላል። እግዚአብሔር አልደረሰልኝም? አልደረሰም ወይ? ከልጄም ጋር ሳልጣላ አሁን ተከባብረን ብድግ ካለ ባብሽ ብር ስጠኝ 50 ብር አልባ ቶሎ ብለህ ሂድ ላጥ አድርጎ ይመጣል። አባቴ መጥፎ ነው ያለህን ነገር መጥፎ ነው አታድርግ። ከአንተ ይልቅ ያንተ አባት ስለ አንተ ያውቃል። እናትሽ መጥፎ ነው ልጄ አታድርጊ ያለችሽን ነገር አታድርጊ። ስለ አንቺ እነሱ በደንብ ያውቃል። የወላጅነትና የልጅነትን መንፈስ ቤታችሁ ላይ አክብራችሁ ያዙ። ወጣቶች ዘመናዊ ነገርን ዋና አታድርጉ። በጌታ ፍቅር ነው የምነግራችሁ። ጸጉራችሁን እንደ ድሮ ዝቅ አድርጉ። ጸጉርን እኮ እጅግ አሳድገህ ስመጣ አባቴ ሁል ቀን ልቡ ተሰብሯል። ሁል ቀን Almost ሳምንት አካባቢ ነው መሰለኝ። አንድ ወጣት በጣም ትልቅ ጸጉር አድርጓል። ትልቅ የሚወደው ልጅ ነው። እባክህ ተው፣ እባክህ እባክህ ተው፣ ይህን ጸጉር ቀንስ፣ ለወንድ አይጠቅምም አልኩና ተው ቀንስ ብዬ ጸጉር ያዝኩት። እስቲ እንግዲህ እሺ ብሎኛል፣ እየፈለኩ ነው፣ እየፈለኩ ነው። እውነትም ካደረገ በአምላኬ ፊት ስለሱ እጸልያለሁ። ጸጉሩ ምንም እኮ አይሆንም። ከጸጉር ቀጥሎ የሚመጣው የፋሽኑ ሰበብ ከኋላ የሚከተል መዘዝ አለ። ለዛ ነው አንደኛ አንተንም ይጎዳሃል፣ ሁለተኛ ቅርጽን ዱርዬ ያስመስልሃል። ሰዎች ይፈሩሃል። የገዛ አባቴ፣ የገዛ እናቴ፣ የገዛ ወንድሜ ይፈራሃል። ቁጋስ ኒሞሎ ቢያደርጉ ያጋ። ስለዚህ ራስን በንጽህና ራስን በትክክል እንድጠብቅ ነው፣ እንዳትጎዳ ነው። እንግዲህ እምቢ ካልክ ምን አደርጋለሁ? ከተቀበልከኝ እንደ ጌታም ሰው እንደ መሪም እመክራለሁ። አባቴ ጥሩ ካለ ጥሩ right፣ no ካለ X አድርገው። እሱ ይሻላል። የቅርብ አባት ነው እሱ። ሰባኪያን ደግሞ ስብከታችሁን ዘውትር አድርጉት እባካችሁ። ስራ ፈትነት፣ እኔ በጣም የገረመኝ ስራ ፈቶች በሰይጣን ተርታ ተሰልፈዋል። ስራ ፈትነት ምን አይነት መርዝ ነው? ከሰይጣን ተርታ ነው የተፈጠረው። ስራ ፈቶች ከሰይጣን ተርታ። ቲቶን ብታነቡ እኮ አንዴ ላስነብባችሁ። ይህ ሰውዬ ዝም ብሎ የሚናገረው ምንድን ነው እንዳትሉኝ፣ ስራ ፈትነት በጣም ከሰይጣን ተርታ የገዛ ራሳቸው ነቢይ የሆነ ከእነርሱ አንዱ ይልና የቀርጤስ ሰዎች ዘውትር ውሸተኞች፣ ክፉዎች፣ አራዊት፣ በላተኞች፣ ስራ ፈቶች ናቸው። አዩ፣ ስራ ፈቶች አየ በሰይጣን ተርታ። በጣም የሚገርም ነው። ውሸታሞች በሰይጣን ተርታ። ስለዚህ በጎንና መልካምን ማድረግ የወጣት ባህሪ መሆን አለበት። እናንተ ከሰራችሁ ኢትዮጵያ ትመለሳለች፣ ትድናለች። እናንተ ከሰራችሁ ሆሳና ይመለሳል፣ ይድናል። እናንተ ከሰራችሁ በሆሳና ከተማ ህገወጥ ጸጉሮች አደብ ይይዛሉ። እግዚአብሔር በእናንተ ላይ መንፈሱን ከሰጣ፣ በዚህ ከተስማማችሁ፣ ተወደዳችሁ ወንድሞች፣ ጠዋት ያልኩትን ነገር ደግሜ እተዋለሁ። ብዙዎች ከተማ መግባትን አምናለሁ፣ ጥሩ ነው። ውሃ ማብራት አለ፣ ጥሩ ነው። ግን ገጠር ላይ የጣልናቸው ማሳዎች እንዲሰሩ ወጣቶች ወላጆቻችሁን ደግፉ፣ ምከሯቸው። ብዙ ሰው ማሳ ትቶ መጥቷል። ብዙ ሰው ያለ ስራ ቁጭ ብሏል። ወጣቱ ለትምህርት ገባ ይበልሽ። ወላጆችና ሌሎች ለምን ገቡ? እኔ እየተቃወምኩ አይደለም፣ ስራ መተዋቸው አደጋ እያመጣ ነው እያልኩ። ተመካከሩ፣ ቤታችሁ ላይ ስለ ማሳችሁ ተመካከሩ። አንዳንዱ ምን የመሰለ ቤቱን አፍርሶ የሚገርም ነው፣ ለማገዶ ጭኖ ይመጣል።
አጠናው። አንዳንዱ ቆይ ምን ገቢ አለ አልኳቸው። ገቢያቸውማ ደቡብ አፍሪካ ሁለት ልጆች አሉ። እሺ ገንዘብ ይልካሉ። ምን የመሰለ ማሳ። ይህ ስራን ማቋረጥ አደጋ ስለሚሆን እባካችሁ እናንተ ወጣቶች እርምጃ ውሰዱ። አንዳንዶች ደግሞ ተቀምጠህ ብላ የተባሉ ናቸው። ተቀምጦ መብላት ደግሞ ኃጢአት ነው። ሊሰራ እየቻለ የማይሰራ አይብላ ነው። ካረጀና ሽማግሌ ከሆነ እናት ከሆኑ ተንከባከቧቸው። እነሱ በጊዜ ሰርተዋል። ግን ሊሰራ የሚችል ሰው እድሜውን ባይጫወትበት ጥሩ ነው። ጠዋት ያነበብኩትን ከዚህ እሱ ይበልጣል ያልኳቸውን ነገሮችን በደንብ ስለሰማችሁ አሁን ልደግም አስፈላጊ አይደለም። ግን በእኛ አእምሮ ላይ የጌታ መንፈስ በዚህ ስራ ጉዳይ ላይ ትምህርትና እውቀት እንዲሰጠን መጸለይ አለብን። ተማሪዎች ስራችሁን ስሩ። ነጋዴዎች ስራችሁን ስሩ። ቄሶችና ወንጌላውያን ስራችንን እንስራ። መሪዎች ስራችንን እንስራ። ቤት በስራ እንዋደድ። አንቺ ስትሰሪ ጠዋት እንደው funny ነገር አልኩት አይደል? እንጀራ ማስፋት የማትችል የ20 ዓመት ልጅ ብትኖር፣ እንጀራ ማስፋት የማይችል የ20 ዓመት ወንድ ልጅ ቢኖር፣ በነገራችን ላይ ወንድ ልጅ እንጀራ ቢሰራ እንዴት ነው? ነውር ነው? ወጥ ቢሰራ አይ ነውር ነው። ነውር ነው እንዴ? አይደለም፣ አይደለም። እስቲ በዛው ደስ ይበላል። ቤታችሁ ላይ funny funny ነገር ስሩበት። ወላጆች ቁጭ ስሉ አንዳንድ ጊዜ ብድግ ብላችሁ እግሮቻቸውን ጠቡላቸው። እኔ የክርስቲያን ቤተሰብ ፍቅር ወዴት ነው የተበላው? ውጭ ውጭ የሚያዩ ይነጠቃሉ፣ ይሄዳሉ። ቤት ቤት የተሰወሩ ግን ለማዕረግ ይበቃሉ። እግዚአብሔር ለማዕረግ ያብቃችሁ። አሜን አላችሁ። የስራ ህይወት የአገልግሎታችን፣ የክርስትናችን፣ የስብከታችን ዋና ቦታ እንዲይዝ ይህን ሊመክራችሁ ፈልጌ ነው። እግዚአብሔር በስራ ይባርካችሁ። በእኔ በኩል ጨረስኩኝ። አንድ ጥቂት ጸሎት ልጸልይ። እስቲ ልጸልይ፣ እስቲ ልጸልይ። ጥቂት ደቂቃ አላቆይም።